ስጋ ከለበሰው አምላክ ውጭ ሌላ ስጋ ያለበሱ አምላኮች አሉ የሉም?
እንግዲህ አምላኮች ሌሎች አምላኮች የት አሉ ብለህ ነው እንግዲህ 360ው ካባ ውስጥ ያሉ ያ አማልክቶች ካልሆኑ እ እ
አሉ።
እኛ አንድ አምላክ ነው የምናመልከው።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። ስንት አምላክ ነው የምታመልከው? አንድ አምላክ። ያን አንድ አምላክ ድንግል ማርያም ጸንሰዋለች ወይስ አልጸነሰችውም?
ማንን? አዎ፣ ድንግል ማርያም የጸነሰችው ከሶስቱ አካል አንዱን ወልድን ነው። ሶስቱ አንድ አምላክ ናቸው።
ስለ አካል መች ጠየቅኩ? ስንት አምላክ ነው ያለው? ስለ አንድ አምላክ ነው ያለው ብለኸኛል አይደለ? ስለ አምላክ ነው እያወራሁኝ ያለሁት።
አዎ።
ጥሩ። ያን አንድ አምላክ ማርያም ጸንሰዋለች አልጸነሰችውም?
ከሶስቱ አንዱን ወልድን ጸንሳለች።
ሶስቱ ማለት ሶስት አምላክ ነው እንዳለ?
አብ፣ ወልድ፣ መንፈስ ቅዱስን ነው የምናመልከው የምናምነው እኛ።
ሶስቱም አምላክ ናቸው።
ሶስቱ አንድ አምላክ ናቸው።
ሶስት ብሎ አንድ አለ እንዴ? አብ አምላክ ነው አይደለም?
አብ አምላክ ነው፣ ወልድ፣ ሶስቱም አንድ አምላክ ናቸው።
ጠየቅኩኝ፣ የምጠይቅህን መልስ። አብ አምላክ ነው አይደለም?
አብ አምላክ ነው ራሱ።
ወልድ አምላክ ነው አይደለም?
እሺ።
መልስ። ወልድ አምላክ ነው አይደለም?
ወልድ አምላክ ነው። እሺ።
መንፈስ ቅዱስ አምላክ ነው አይደለም?
መንፈስ ቅዱስ አምላክ ነው።
ስንት ናቸው እነዚህ የምታያቸው?
እ?
አዎ፣ ስንት ናቸው እያልኩ ነው።
እነኚህ ሶስቱ በአካል ሶስት ሲሆኑ በአገዛዝ፣ በስልጣን፣ በመፍጠር፣ በማሳለፍ አንድ ናቸው።
ማን አንድ ናቸው? ሶስት ብለህ ቆጥረህ ከዛ አንድ አለ እንዴ?
እንግዲህ አንድ መሆናቸውን ከአንተ መረጃ አንጠብቅም። እኔን ስለጠየቀኝ የሚነግርህን መቀበል ይኖርብሃል። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው። ነገርኩ። እንደዚህ ነው የምናምነው። ትክክልም መሆን ያለበትም እንደዚህ ነው።
ዝም ብለህ መቀበል አለብህ የምትለው church አይደለም ያለው። አሁን ቲክቶክ ነው የመጣኸው። Church አዎ ችግር የለውም፣ ዝም ብለህ ይቀበለዋል። እንደዛ በላቸው። ገብቶሃል አይደለ? ቤተ
አላህም እኮ ቁርአን ላይም እኮ አወረድን ይላል።
እኔ የምጠይቅህን አዳምጥ እንጂ ጌታ ሰው፣ ያንን መሰረት አድርገህ ነው የምትመልሰው። አብ፣ ወልድ፣ መንፈስ ቅዱስ የሚል ቃል አለ ወይ ዮሐንስ 1:1 ላይ?
አንድ ነገር ላይ ልጠይቅ። አንተ መረጃ ከጠየቀኝ ያ መረጃን የሚሰጠን የኔ መረጃ መቀበል ነው እንጂ ጥያቄም ጠይቀኝ መረጃም አንተ ከፈለክበት እንዲሰጥ ማዘዝ የለብህም። እኔ የሚሰጥ መረጃ መቀበል ይኖርብሃል። ጥያቄን ጠየቀኝ፣ መረጃ ደግሞ የሚሰጥ እኔ ነኝ። የኔም መረጃ እንዴት እንደሚሰጥ መቀበል ይኖርብሃል።
እንደ ጥያቄው ነው መመለስ ያለብህ የጌታ ሰው። ለምሳሌ ቁርስህን በልተሃል ወይ ስልህ አይ ቅድም ነው ከትምህርት ቤት የመጣሁት ብለህ ብትመልስልኝ ምን አገናኘው? አንተ በቃ መልሼልሃለሁ፣ ተቀበል ተቀበል አያስኬድም። ቁርስህን በልተሃል ወይ ስልህ በልተህ ከሆነ አዎ በልቻለሁ፣ ካልበላህ ከሆነ አይ አልበላሁም ነው መልሱ። ገብቶሃል አይደለ? አይ ከትምህርት ቤት መጣሁ ቅድም ብትለኝ ምን ዋጋ ነው? አንድ ሲደመር አንድ ስንት ነው ስልህ ቁርሴ ዳቦ ነው የበላሁት ብትለኝ ምን ይሄ መልስ ይሆናል? አይሆንም። ገብቶሃል አይደለ? ይሄ ነው። ስለዚህ በተጠየቅከው መሰረት መሆን አለበት መልሱ። ካልሆነ አዳምጡኝ ዝም ብላችሁ ከሆነ ይሄ አያስኬድም። ይሄ ጥያቄና መልስ አይባልም።
እሺ፣ ልጨምርልህ እንግዲህ ልጨምርልህ፣ ዮሐንስ ወንጌል ምዕራፍ 10 ላይ እኔና አብ አንድ ነን ሲል አብም በእኔ እኔም በአብ እንዳለው እመኑ፣ በእኔም እመኑ፣ በአባቴም እመኑ ብሏል።
ችግር የለውም። ማን አናምንም ማለት ምን ብለን እንመን ታዲያ ስለ ኢየሱስ ክርስቶስ? ምን ብለን
ኢየሱስ ክርስቶስን ማመን ያለብህ አምላክ ብለህ ነው ማመን ያለብህ ማለት ነው። ዮሐንስ 6:66 ላይ፣ እንደዚሁም ደግሞ ዮሐንስ ወንጌል ምዕራፍ 13 ላይ ጌታም መምህርም ብላችሁ ትጠሩኛላችሁ እኔም እናንተ እንዳላችሁ እሱ ነኝ ተብሎ እንደተነገረው ማለት ነው። እንደዚሁም ደግሞ ትንቢተ ኢሳይያስ ላይ ልጅ ተሰጠን፣ ስሙም መካር ኃያል የዘላለም አምላክ ተብሎ እንደተጠራ አንተም ማመን ያለብህ አምላክ እንደመሆኑ ነው ማለት ነው።
አንድ ጥቅስ
አምላክ ነው ብለህ መቀበል ነው የሚለው።
ከሙስሊሞች ጋር መጥተህ የሰው ልጅ አምላክ ነው ብላችሁ እመኑ የሚል ቃል አታንሳ፣ ነውር ነው እኛ ጋር። ይልቁንስ ዝም ብለህ አስረዳ ክርስትናህን። እሺ፣ አሁን እዚህ ቦታ ላይ ምን አለ መሰለህ፣ አዳምጥን አዳምጥ። እሺ፣ እመኑ እመኑ እንዲህ ብለህ ማመን አለብህ ማመን አለብህ አይባልም።
አሁን ያለበትና ትክክለኛው ነገር ኢየሱስ ክርስቶስ የዓለምን ኃጢአት ለመሰረይ የመጣ ብቸኛ አዳኝ አምላክ ፈጣሪ ሁሉን ቻይ እንደሆነ ይፋ የሆነ ትክክል አንተም መቀበል ያለብህ ነገር ነው ብዬ ነው የምገምተው። ይቅርታ አድርግልኝ።
አሁንም ስለመቀበል እያወራህ ነው። ውይይት ማለት ይኸውልህ ሀሳብህን ማስቀመጥ ነው። እሺ፣ እኔም ሀሳቤን አስቀምጥልሃለሁ። አንድ አርዕስት ተነስቶ ይሄ ማመን አለብህ፣ ይሄ መቀበል አለብህ ምናምን ጭራሽ ጭራሽ እመኑ እያልክ ነው እንዴ? እንደሱማ አታስቡ። ቆይ አንዴ አዳምጥን። ልቁምስ ወንድ ልጅ ለምን ታመልካለህ?
ምን ቢሆን ይከፋል ብለህ ነው እኮ፣ ለአንተም ጥሩ ነው ብታምን።
ቀልዱን ተወና ወንድ ልጅ ለምን ታመልካለህ? እንዳንተ ወንድ አካል ወንድ ልጅ ለምን ታመልካለህ?
እሱ እኮ ልንገርህ፣ ኢየሱስ ክርስቶስ ስጋ ለብሶ ወደ ምድር በመጣበት ጊዜ የሰውን ስጋ የለበሰው ነው እንጂ እሱ ፈጣሪ አምላክ ነው።
ኦ ኦ ኦ ኦ። ወንድ ልጅ ለምን ታመልካለህ ነው ጥያቄ። ምን አገናኘው?
እኛ ማየት እንድንችል በእኛ ስጋ በእኛ መልክ መጣ። እሱ ስጋችንን ለበሰ ማለት ነው።
ያ አምላክ ነው የመጣው ስጋ ለብሶ።
ይሄ ነው። ይሄንማ ይሄን አምነህ መውሰድ ይኖርብሃል።
እኮ። እሺ፣ ያ አምላክ ነው ወይ ስጋ ለብሶ የመጣው?
አዎ።
በጣም ጥሩ። ስጋ ከለበሰው አምላክ ውጭ ሌላ ያልመጣ አምላክ አለ የለም? ጌታ ሰው
ያ እ
ስጋ ከለበሰው አምላክ ውጭ ስጋ ያለበሰ ሌላ አምላክ አለ የለም? አለይኩም ሰላም። በል ጠንክር። እኛም ለእንግዲህ ስጋ ከለበሰው አምላክ ውጭ ሌላ ስጋ ያለበሱ አምላኮች አሉ የሉም? አምላክ ብዬ አሳነስኩብህ፣ ይቅርታ። ቅድም ጥያቄውን ላስተካክለው። አምላኮች አሉ የሉም? ስጋ ያለበሱ።
እንግዲህ አምላኮች ሌሎች አምላኮች የት አሉ ብለህ ነው እንግዲህ 360ው ካባ ውስጥ ያሉ ያ አማልክቶች ካልሆኑ።
እሺ፣ ስጋ የለበሰው አምላክ አለ ምድር ላይ ብለህናል። ስጋ ያለበሱ ሌላዎች ሌላ አምላክ አለ የለም? አየ።
ካባ ውስጥ አሉ 360 ጣዖታቱ።
በስነ ስርዓት ታወራለህ አታወራም? ስጋ ያለበሰ ሌላ አምላክ አለ የለም? ስበክ እንጂ እንደቀደሙ።
ሁለት ቀኙ እጅ ሁለት እጁ ቀኝ የሆነ አለ። ሁለት እጁ ቀኝ የሆነ ባት ያለው ባቱን የሚገልጥ ሁለት እጅ።
አሳየንሽ፣ አሳየን።
እ እ
አሎሎ ራስ ክርስቲያን። ምክንያቱም መልሱ ምንድን ነው? ሌሎች አምላኮች እንዳሉ ውስጡ ያውቃል። ክርስቲያኖች ቆም ብላችሁ አስቡ። ወላሂ ስጋ ለብሶ መጥቷል አንዱ አምላክ ይሏቸዋል አይደለ? ያ አምላክ እኛን ለማዳን ስጋ ለብሶ መጣ ካሏቸው በኋላ ሌላ ስጋ ያለበሰ አምላክ አለ ወይ ስትሏቸው አለቀ። መልሱ ከመለሱ ክርስትና ውሃ ይበላዋል። ክርስትና እዚህ ጋር ፍጻሜ ይሆናል። ሌላ ስጋ ያለበሰ አምላክ የለም ካሉ አብንና መንፈስ ቅዱስን ሊክዱ ነው። አይ ስጋ ያለበሱ ሌሎች አምላኮች አሉ ካሉ ሶስት አምላክ እንደሚያመልኩ ሊረዱት ነው። ሁለቱም መልስ እሾህ የሆነ መልስ ነው። የትኛውን ቦታ መረገጥ እንዳለበት የማታውቅበት መንገድ አጋጥሞ ያውቃል? እዚህ በዛ ስትሄድ እሾሁ፣ በዛ ስትሄድ እሾሁ፣ ከበበኝ የምትልበት መንገድ ማለት ነው። እንዳለ በእሾህ የተሞላ ገብቷችኋል? ያ አሁን መልስ ቢመልሰው ክርስትና ስህተት እንደሆነ እዚህ ጋር ያበቃለት ነበር። አዎ ስጋ ያለበሰ አምላኮች አሉ ካለ ብዙ አምላኮች እያመለከ እንደሆነ ሊረዳ ነው። አይ ከሱ ውጭ ሌላ ማንም የለም ካለ አብና መንፈስ ቅዱስ ተካዱ ማለት ነው። ውሃ በላቸው። ስለዚህ ያለው አማራጭ እስልምና ላይ መቶ ማብቃት ነው። እሺ ቆም ብላችሁ አስቡ። ሙስሊም ነበርኩ እያልክ ታወራለህ እንደ ሌላ ቤት።
ነበርኩ እንጂ የምንድን ነው ማውራት? ነበርኩ እያልኩ ነው።
ጎበዝ። አሁን ግን አይደለም አይደለ?
አሁን አይደለም።
ታዲያ ሙስሊም ነበርኩ ምናምን ተረት ተረት ገለመሌ ለምን አስፈለገ? ክርስቲያን ነኝ ብለህ አትቀጥልም እንዴ?
አይደለማ ነው እየመጡ ያወሩልሃል እኮ እነሱ። አሁን ኡሱ ኡሱ ኡመቱ ሁሉ ኡሱ ኡሱ እያለ ነው። በቃ እንዴት ነው? እኔም ወድሃለሁ እኮ፣ የምወድህ ግን በጭንቅላት ነው።
አዳምጥ እሺ።
ማለት የለ።
አሁን ሙስሊም አይደለህም አይደለ? ምናልባት ከዚህ በፊት ሙስሊም ነበር አይደለህ የሚለው እንተውና አሁን ግን ሙስሊም አይደለህም ካልክ خلاص በክርስትና ላይ ቀጥላት። ለምን ታፍራለህ? በክርስትና ክርስቲያን ነኝ ብለህ ቀጥል።
እሱ ያው አንተ ጥያቄ ልትመልስ ነው የመጣውና ማለት መጀመሪያ ርዕሱን ስንገባ ራሱ አሁን እኔ እንደገባው ጳውሎስ ጠጡ ይል ነበር አልክ አይደል?
አዎ፣ በደንብ ላሳይ።
ብለሃል ነበር፣ ብለሃል እኮ።
አዎ ብያለሁ።
እኔም ላሳይ ነው። እነ ዑመር ይጠጣሉ አይጠጡም ነበረ?
ዑመር ረዲየላሁ ዐንሁ
ሰሃባዎች ይጠጣሉ አይጠጡም ነበር?
እና ይጠጡ እንደነበር አሳየን። ችግር የለውም። ና ትልቁ ላይ ነው፣ ክፈት።
ቆይ ቆያ አመጣልሃለሁ። ላመጣልህ እኮ ነው እንዳፈራ። ይህ ማለት ሰላት እስከ መቆም እስከሚከለከሉ የደረሱ ሰሃባዎች አልነበሩም በመጠጥ?
ክፈት።
ኧረ እኔ እኮ ቢያንስ እከፍትልሃለሁ፣ አመጣልሃለሁ። የለም አለ በለኝ አንተ። ይሄን ብቻ ንገረኝ። የለም አለ በለኝ።
ክፈት።
እሱ ኧረ እሱ ትልቁ ሼክ መልስልኛ። የለም አለ በለኝ።
በስነ ስርዓት ማውራት ትችላለህ።
መጠጥ ጭራሽ ቆይ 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 እሱ አዳምጠኛ፣ እኔ ለመጣልህ እኮ ነው። አሁን መጀመሪያ አንተ ራሱ ካነሳው ርዕስ ነው መጀመሪያው እና
ወልሳ ከፍት ለመጨረሻ ጊዜ፣ ለመጨረሻ ጊዜ።
ኧረ እሱ እንዴ በጣም ጠጥተው እየሰከሩ ቱቦ እንደውም በቱቦ
ምንም ማድረግ አይቻልም። እሺ ጥያቄ ያለው መጠየቅ ይችላል። ለማንሳት የፈለገውን ነገር ልንገራችሁ። ለማንኛውም እንግዲህ ሰሃቦች እስልምናን ሳይቀበሉ በፊት የነበሩበት ማንነት አለ አይደለ? ያ ነው። እኔ ግን እያወራሁ ያለሁት መጽሐፍ ቅዱስ ላይ ጳውሎስ ጠጡ እያለ ነው እያልኩኝ እኮ ነው። አላህ በቁርአን ላይ ጠጡ ብሏል ወይ? ላ፣ አስካሪ መጠጥ ሐራም ነው። አስካሪ መጠጥ የጠጣ ሰው የእሳት ነው። እነዚህ ሰሃቦች እነ ዑመር ማነው ሁላቸውም ሰሃቦች፣ አብዛኞቹ ሰሃቦች እስልምና ሳይቀበሉ በፊት የነበረትን ማንነት ገብቷችኋል አይደለ? ያ ነው። እርም መሆኑን ካወቁ ወይ እስልምና ከተቀበሉ በኋላ ይሄን ነገር አደረጉ ወይ? ላ፣ አላደረጉም። አስካሪ መጠጥ እርም ነው የሚለው ከወረደ በኋላ በፍጹም ይሄን ነገር አላደረጉም። እሺ አየለ።
Hello፣ እንዴት ነህ? ጥያቄ ነበረኝ።
በኋላ ክርስቲያን ነሽ?
ልሆን እየዳዳኝ ነው እና ቤተሰቦቼ ሙስሊም ናቸው። እኔ ግን ወደ ክርስትና ልሄድ እያሰብኩ ነው እና እናት አባቴን ሀጅ ማስደረግ ፈልግ ነበረ። በእኔ ብር ባስደርጋቸው ይበቃላቸዋል ወይስ አይበቃላቸውም?
እሺ አሁን ግን ክርስቲያን ልትሆኚ ነው አይደለ? አርኪያኖስ ሰላት ስንት ናቸው?
አሁን የጠየቅኩህን መልስልኝ። እኔ ብዙ እስልምና ላይ አልቆየሁም።
ጦጣ አውቃታለሁ። ከዚህ በፊት መታ ታስታውሳታላችሁ? ይሄን ጥያቄ ነው ጠይቄ ማለት በአንቺ ቤት አራዳ ሆነሻል። ልወጣ ነው ከእስልምና። ወላሂ ከእስልምና የሚወጡ ልጆች በድፍረት ይሄን ቃል አይናገሩት። ተናደድሽ? በቅድሙ ልጁ ጋር ስናወራ ያንን መመለስ ትችይ ነበር። በድፍረት ይህን ቃል ደፍራ አይናገሩትም። ያውቃሉ ከእውነት እንደሚወጡ። ምናልባት ወንድ ሸውዷቸው ምናምን የወጡ ሴቶች አይታችኋል። በጣም ያዝናሉ በዚያ ህይወታቸው። እሺ ለማንኛውም አየለ ሰላም ነው፣ እንዴት ነህ?
እግዚአብሔር ይመስገን።
እሺ አምላክ ስንት ነው ብለህ ታምናለህ? እንደ ክርስትና እምነት?
አንድ አምላክ።
በጣም ጥሩ። የአንድ አምላክ ስለ ኃጢአትህ ብሎ በመስቀል ላይ ተሰቅሎልሃል አልተሰቀለልህም?
ድብን ብሎ ተሰቅሎልኛል።
በጣም ጥሩ። ከተሰቀለው አምላክ ውጭ ያልተሰቀለ አምላክ ሌላ አለ የለም?
ምን አይነት ጥያቄ ነው?
ግልጽ ጥያቄ። ከተሰቀለው አምላክ ውጭ ሌላ ያልተሰቀለ አምላክ አለ የለም?
የለም።
አብ አምላክ ነው አይደለም?
አንተ በመሰረትከው አምላክ አይደለም ቤተ ክርስቲያን ያለችው። ቤተ ክርስቲያን የራሷ አስተምሮ፣ ዶግማ፣ ቀኖና፣ ትውፊት አላት። አትሳቅ። ይሄ ማስመሰልህን አቁም። አድምጠኝ።
አብ አምላክ ነው አይደለም? መልስልኝ፣ ችግር የለም።
አምላክ ነው።
አብ ተሰቅሏል አልተሰቀለም?
እግዚአብሔር ወልድ ቃል ነው የተሰቀለው
እንጂ አብ አልተሰቀለም አይደለ?
አድምጠኝ አንድ ነገር
እኮ መልስልኝ። አብ ተሰቅሏል አልተሰቀለም?
ቤተ ክርስቲያን አንተ እንዳልካት አይደለችም። ቤተ ክርስቲያን የራሷ ቀኖና፣ ትውፊት፣ ዶግማ አላት። እሺ ሁሱ በጣም እናከብረሃለን፣ እንወድሃለን። ከቻልክ የራስህን የቤተ እምነትህን አስተምሮ በስነ ስርዓት ብታስተምር ጥሩ።
ካልሆነ ግን ቤተ ክርስቲያን የማታስተምረውን የሌላትን ዶግማ አንተ ልሰጣት አትችልም። ምን ልልህ ፈልጌ መሰለህ፣ አሁን አንድ ጥያቄ ብጠይቅህ ማለት ነው፣ ስለ አምስቱ አዕማደ ምስጢራት ታውቃለህ? እንደው ስለ ቤተ ክርስቲያን እንደው በቀላሉ።
ጨረስክ? አሁን ላውራ?
በስላሴ no፣ በስላሴስ ታምናለህ?
ትፈቅድልኛለህ? አሁን ላውራ? እሺ።
እፈቅድልሃለሁ፣ ታወራለህ። ግን የሌለህበትን ለመናገር ወይም ደግሞ ለማስመሰል አትሞክር። አንተ እስላም ነህ፣ ስለ እስልምና ነው ማውራት ያለብህ። ክርስቲያኑ ስለ ክርስትና ያውራ። ገብቶሃል? ትናንትና በእፎይ ጉዳይ እሪ ስትል የነበርከው አንተ ነህ። ዛሬ ደግሞ ተነስተህ ስለ ኢየሱስ ክርስቶስ ጭራሽ ለማውራት እንትን ትላለህ። ይኸው ልንገርህ፣ አድምጥ፣ አድምጥ፣ አንተ አድምጥ።
ጦጣ ሂድና ጥራው። ራሳችሁ ጮኻችሁ ራሳችሁ የጀመራችሁት ወከባውን ራሳችሁ ጨረሳችሁ። ከዛ እናንተ በእፎይ ጉዳይ ይለኛል እንዲህ? ምን አይነት ፖለቲካ እንደሰራችሁ በሃይማኖታችሁ በራሳችሁ ላይ እንደቆመራችሁ አየን እኮ። ሊገሉን ነው ሊገሉን ነው ሙስሊሞች አላችሁ። በራሳችሁ ጊዜ ሊገደል ነው ብሎ ምድር የተዋጠኝ አለላችሁ። መጨረሻ ማነካ ሙስሊሞች? በሙስሊሞች ላይ ዋሻችሁ ገዳይ ናቸው የሚለውን ድራማ ለመስራት ለየዋህ ለበጉ ህዝብ ከታች ላለው አሜን ነው ብሎ ተቀበላችሁ። አሁን ሙስሊሞች ገዳይ ናቸው የሚለውን ቀረጻችሁ። በራሳቸው ጊዜ ጨዋታውን ተጫወቱ፣ ጨረሱ። ጅራፍ ራሱ ገርፎ ራሱ ይጮሃል አሉ። በራሳቸው ጊዜ እንትን ይላሉ። እስልምና ሙስሊሞችን ታጠፋላችሁ። እና እኔ ቤት ጠይቅ እውነት ካለህ አንተ እያልኩት አይደል እንዴ? አልሄድም እዛ ቤት አለ። እኔ እሺ አንተም እኔ ቤት ትመጣለህ፣ እኔም አንተ ቤት እመጣለሁኝ አልኩት ባለፈው። ቢሞት ግደሉት፣ እዚህ አይመጣም። ወላሂ ላዚም ለጥያቄዎቼ መልስ እንደው ፈልጌ ነው ካለ ይምጣና እኔ ቤት ይጠይቅ። እፎይ አድርሶለት ዛሬ ማላቸው ክርስቲያኖች ወላሂ ላዚም ፖለቲካ እንጂ ሌላ ምንም የለውም። በእናንተ ጭንቅላት እየተጫወተ እንጂ ሌላ ምንም የለውም። አምጡትና እዚህ ይጠይቅ። እኔም በቀጣይ በሱ ቤት ወረበል ካዕባ ይሄዳለሁ፣ ስለ ክርስትና ለማውራት ማለት ነው። እሱም ይምጣ እዚህ፣ እኔም እሄድለታለሁ። ገብቷቸዋል አይደለም? ሂዱና ሰለሞን ሽፈራውን ይዛቸው ያሉ እዚህ ጥያቄውን ሁሉ ይጠይቅ። እዛ የሚቀደደው ሁሉ ውሸት እንደሆነ ያውቀዋል። ከሙስሊሞች ቤት አንድ አንድ ቀን እንደው ደፍሮ አይገባም። ገብቶሃል አይደለ? ሂድና አሁን ጥራው። ሁሴን እየጠራህ ነው። እዛ ብሄድ mute አደርገኛል ምናምን እያለ ነበረ። ወላሂ mute አላደርገውም። በጌታ ስምላለሁኝ እንደመጣ ስልጣን እሰጠዋለሁኝ። Admin አደርገዋለሁኝ። ሁሉንም እንደዚህ comment ዘጋለታለሁኝ። እዛ የሚቀደደውን እኔ ትንሿ ላይ ሆናለሁ፣ እሱ ትልቁ ላይ ሆኖ ከፍቶ ያውራ። እዚህ ሙሐመድ እንደዚህ ነው ምናምን እያለ ያውራ። ሲቀጥል ስለ ሃይማኖትህ ብቻ ያውራ ምና ይሄን ሂዱና ለእነሱ ንገሯቸው። እኛ ስድብ አልተሳደብን፣ ጥያቄ ነው የጠየቀው። አሁን አንተ ራሱ በዚህ መልኩ ነው ላ ሙሐመድ እንዲህ አድርገው፣ አላህ እንዲህ አድርገው፣ አላህ እንዲህ ነውላችሁ እያሉ የራሳቸውን ፍልስፍና ይናገራሉ። ጸጥ ብላችሁ ትደሰታላችሁ፣ በዚህ ታዳምጣላችሁ። አንድ አባቶቻችሁን ቢናገሩባችሁ በቃ ሰማይ ምድርን ታቆማላችሁ። ነገር ግን ነቢያቶችን ሲሳደብ አምላክ እንደፈለገ ሲሳደቡ ዝም ትሏቸዋላችሁ። ከዛ እኛ ጋር መጥተው እዚህ ጥያቄ ስትጠየቁ ጊዜ ምናምን መልስ ስታጡ አያገባቸውም ስለ ክርስትና ምናምን ያሳዝናል። ትክክል፣ በጣም ያሳዝናል። ሂዱና ደፍረህ ሙስሊሞች ቤት ገብተህ እስኪ ይህን ጥያቄ አቅርብና እንደው መልሱን እንስማ በሉት። ሂድና ይዘውና እሺ፣ እንደምንም ጎትታችሁት እንደምንም እንደው ታግላችሁ አምጡት። ግደሉት፣ አይመጣም። እዚህ ከመጣ ፍጻሜው እንደሆነ ያውቀዋል። ወላሂ ሞት ሂድና በሐዲስ ላይ አንተ ይዘውና እሺ፣ አየለ አሁን ጥያቄ ካለ መጠየቅ ትችላለህ በስነ ስርዓት፣ ወይንም ጥያቄ አለኝ።
እኔ አልጠራልህም። እሱን የምታውቀው አንተ ነህ። አንድ ነገር
ወሬኛ ሁላ ካላችሁ ክርስቲያኖች ግቡ። እሱ ግደሉት አይመጣም፣ ግን እሱ የሚዋሽላችሁን ውሸት እዚህ መታችሁ መጠየቅ ትችላላችሁ። በእስልምና ላይ ማንም የሚነግራችሁን ነገር ሁሉ እንዳለ ማንኛውም ሰው መታችሁ መጠየቅ ትችላላችሁ። ሂዱ ያላ በጸባይ እናንተ ስድብ የሚሆን ችግር የለውም። ያንን ስድብ በጸባይ እናንተ ጠይቁ። ጥያቄ ያለው መጠየቅ ይችላል። ያው ወይ ጥያቄ መልሱ። ተሳደብ ካላችሁ ለእኛ አንሰድባቸው ነው። ጥያቄ ብቻ ነው እኛ የምንጠይቃቸው። አይሽ ጥያቄ ያለው መጠየቅ ይችላል።
እንዴት ነህ?
ደህና ነሽ? ሰላም ነው ሀዊ?
እግዚአብሔር ይመስገን ሰላም ነው።
ደህና ነኝ አልሐምዱሊላህ።
ጥያቄ አለሽ?
አለ ላ ቅድም እያወራህ የነበረ ከልጁ ጋር ወንድ ልጅ ለምንድን ነው የምታመልኪው ምናምን ብለህ እየጠየክ ነበረ።
አዎ፣ ልትመልሽ ነው?
አዎ፣ እኔ ደግሞ እዛ ላይ ቆሜ አንተ አላህን ለምንድን ነው የምታመልከው?
እሱ ነው መልሱ ለጥያቄው።
አዎ፣ ማለት ስለማላቅ እስቲ ትንሽ አብራራልኝ ብዬ ነው።
እኮ ለጥያቄው መልሱ እሱ ነው። አንቺ ልትመልሽ
እሱ አይደለም ግን ማለት ነው ሀሳቤ ነው፣ ጥያቄ ስለሆነብኝ ነው። አላህ የቱ ቦታ ነው? ሐዲስ ውስጥ ነው? ቁርአን ውስጥ ነው? የት ቦታ ነው አላህ እኔ እግዚአብሔር ነኝ ወይም ደግሞ እኔ ፈጣሪ ነኝ፣ እኔን አምኑ ወይም ደግሞ እኔን አምልኩ ያለበት ቦታ እስቲ ግለጽና አሳየኝ።
አሳይሻለሁ፣ ችግር የለም። ያው ቁጥር 14 ላይ ምን ይላል? እኔ አላህ ነኝ፣ ያለ እኔ ሌላ አምላክ የለምና ተገዛኝ ይላል ቃል በቃል።
ተገዛ ማለት እኔን አምልኩ ማለት ነው። ማለት ትርጉም እንዴት ነው የተረጎምክ ያለው? ተገዛ ማለት ምን ማለት ነው? ተገዛ ማለት እኮ ሌላ ቋንቋ ነው። አምልኩ እኔ ብቻ ነኝ አምላክ፣ እኔም ብቻ አምልከው የምለውና ተገዛ ማለት እኮ አንድ አይደለም፣ አይመጣጠንም ሲጀመር።
እንዴት ነው የማይመጣጠነው? እስኪ ቃሉን ንገረኝ እስኪ። በአረበኛ فاعبدون ማለት فاعبدوني ማለት ምን ማለት ነው ታውቂያለሽ?
አረብኛ አላውቅም እኔ።
ካላወቅሽ አዳምጪ እሺ፣ ላስረዳሽ።
Okay።
በጣም ጥሩ። إنني أنا الله ይላል። እኔ አላህ ነኝ። لا إله إلا أنا፣ ከእኔ በስተቀር ሌላ ማንም አምላክ የለም። فاعبدني ይላል። فاعبدني የሚለው የአረበኛ ቃል አምልከኝ ወይንም ተገዛኝ ማለት ነው። አማርኛው ላይ ተገዛኝ ብለው ጽፈውታል። فاعبدني የሚለው ዒባዳ ከሚለው ቃል የተወሰደ ነው። ዒባዳ ማለት አምልኮ ማለት ነው። ገብቶሻል አይደለ? فاعبدني ማለት አምልከኝ ማለት ነው።
ተገዛ ማለት አሁን አቡዶ የምትለው እሱ አረብኛ ነው። እሱን አላውቅም እኔ። ተገዛ ማለት አሁን ይኸው እዚህ ጋር አሁን ተገዛ ነው የሚለው። ተገዛ ማለትና አምልከኝ ማለት ደግሞ አንድ አይደለም። የቱ ጋር ነው እስቲ አውጣ። አምልከኝ የሚለው ቦታና ተገዛኝ የሚለው አንድ ነው የሚለው እስቲ dictionary ላይ ነው ያገኘህ ወይስ የቱ ጋር ነው ያገኘህ? እስቲ አሳየኝ ትርጉሙ ማለት ነው።
ይሄ ቃል ዒባዳ ማለት አምልኮ ማለት ነው። ገብቶሻል አይደለ? ከዚያ ቃል የተወሰደ ነው። ዒባዳ አምልኮ ማለት ነው። فاعبدوني ማለት እኔም በብቸኝነት ተገዙኝ አምልኩኝ እያለ ነው። አማርኛው
ተገዙኝ ማለት አምልኩኝ ማለት ነው።
አዎ፣ ሁለቱንም ቃል ይወስዳል።
እስቲ አሳየኝ። እሺ።
فاعبدون የሚለው አምልከኝ ወይንም ተገዛኝ የሚለውን ሁለቱንም ያስጠቅማል። አማርኛው ቃል ላይ ተገዛኝ ብለው አስቀምጠውታል። ነገር ግን አረበኛው ቃል ሁለቱንም ያስኬዳል እያልኩሽ ነው። ገብቶሻል አይደለ? ነገር ግን ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ተገዙኝ ብሏል። ተይውና ሌላውን ተገዙኝ ብሏል።
አምልኮኝ ብሏል። እሱ እኔ መንገድ፣ ህይወት፣ ሁሉም ነኝ፣ ከኔ ውጭ ምንም ነገር የለም፣ ከኔ ውጭ ወደ አባት መሄድ መንገድ የለም ብሏል ኢየሱስ ክርስቶስ ማለት ነው።
አይጠይቁም። ተገዙኝ ብሏል ወይ ኢየሱስ ክርስቶስ?
ለምን ይገዛለታል? እኛ እኮ እናመልካለን እንጂ እኮ መገዛት ማለት እኮ ሱቅ ሄደህ የሆነ ነገር ሱካር መገዛት ማለት ቆያ ቆያ አዳምጠኝ።
አምልኩኝ ብሏል። መገዛትን ታውቁት። እሺ አምልኩኝ ብሏል።
አምልኩኝ። ያው እኔ ነኝ እግዚአብሔር ከኔ ውጭ፣ ቆይ አዳምጠኛ። ከኔ ውጭ
ኧረ በፈጣሪ ምዕራፍና ቁጥር ነው የምፈልገው፣ አንቺን ቃል አይደለም። ልክ እኔ እንደማሳየሽ አንቺ አምልኩኝ ያለበት ቦታ አለ ብለሽኛል። የቱ ጋር ነው አምልኩኝ ያለው ኢየሱስ?
ኢየሱስ ክርስቶስ ያለው እኔ እውነት ነኝ፣ ከኔ ውጭ ወደ አባት የሚሄድ ምንም ነገር መንገድ የለም። ቆይ አዳምጠኝ።
የቱ ጋር ነው አምልኩኝ ያለው?
እሱ ኔትወርክ እያቆራረጠ ነው መሰለኝ።
አይቆራረጥም። ይኸውልሽ አምልኩኝ ብሏል አልሽና አይደለ? የቱ ጋር ነው
መገዛት ማለት? Okay።
ይሰማሻል? እስካሁን normal እያወራሽ ነው። ይሰማሻል? ጌታ
ይሰማኛል፣ ይሰማኛል።
እኮ ኢየሱስ ክርስቶስ አምልኩኝ ብሏል ብለሽናል።
ይሰማኛል። Yes.
የቱ ጋር ነው አምልኩና አምልኩኝ ያለው ኢየሱስ ክርስቶስ?
For example ዮሐንስ 1:1 ላይ ሄደክ ብታንብብ ማለት ነው ሙሉ ነው የሚሰጥክ። Okay እ
አምልኩኝ የሚል ቃል ተናግሯል ወይ ኢየሱስ ክርስቶስ?
ብሏል።
የቱ ጋር ነው ያለው?
ዮሐንስ 1:1 ላይ ሄድና አንብበው።
የለም እዛ ጋር።
አንድ በል።
አላውጣ እዛ ጋር።
አንድ በል። ቆይ፣ ሁለተኛ ደረጃ ደግሞ ቆይ አዳምጠኝ አዳምጠኝ፣ ጥያቄ ልጠይቅ ልጨርስ።
ያምልኩኝ ያለ የቱ ጋር ነው?
ኢየሱስ ክርስቶስ ሰው መስሎ ነው መጣ። አላህ ምን መስሎ ነው የመጣ? አላህ ምንድን ነው የሚመስለው?
ነው አምልኩኝ ያለው ዘምዛም
አላህ ምንድን ነው የሚመስለው? አንተ መልስልኝ። ምን ሆነክ ነው?
ያልሽ ችግር የለውም። ወደ ቀጣይ ትሄጃለሽ።
Okay መልስልኝ። አላህ ምንድን ነው የሚመስለው?
ሀዊ ተረጋጊ።
ምን ይሻላታል ፈጣሪ። እንደዚህ
ሀዊ ትንሽ ተረጋጊ። ይኸውልሽ በመጀመሪያ እኔና አንቺ ምስክሮች እንጂ ተከራካሪዎች አልተባልንም እና ምስክር ነው መሆን የምንችለው። So እናውራው፣ ከመጀመሪያው ይንገረን። ከመጀመሪያው ከመጣን ስለምንግባባ። እኔ ደግሞ ብዙ ጥያቄ አለኝ። ሙስሊም ማህበረሰብን ምንም ጠይቄ አላውቅም። ሀሱ ነው ሁሱ ነው ብዬ የማነበው ስምህን ይቅርታ።
ችግር የለውም። ሁለቱንም በይ።
እሺ ሰላም አመሸ።
ሰላም፣ እንዴት ነሽ?
አለን ይመስገን። ከአብዛኛው ሙስሊም ማህበረሰብ በእግዚአብሔር case ስለምንግባባ እግዚአብሔር አብ ነው እኛ የምንለው፣ እናንተ ደግሞ አላህ ስለምትሉ ስለምንግባባ ምንም አይነት ክርክር ውስጥ አንገባም እና እግዚአብሔርና አላህ አንድ ናቸው። ሃይማኖታችሁ እኛ እግዚአብሔር የምንለውን እርሱን ነው አላህ የሚለው። ማንግባባ ወልድ እግዚአብሔርና መንፈስ ቅዱስ ላይ ነው። የመጀመሪያው ጥያቄ ነው።
እሺ፣ መጽሐፍ ቅዱስ ላይ አረበኛው ላይ ታቸው ከሆነ አምላክን አላህ ብሎ ነው የሚጠራው። ይህን ታውቂያለሽ አይደለ? የአረበኛ መጽሐፍ ቅዱስ ላይ አምላክን አላህ
አረብኛ ማንበብ አልችልም፣ ምንም አላውቅም። ባውቅ ደስ ይለኛል ማንበብ።
ችግር የለውም፣ ላሳይሽ እችላለሁ። የአረበኛው መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ራዕይ ድረስ አምላክን አላህ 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 እያለ ነው የሚጠራው።
ስለዚህ እግዚአብሔራችን አንድ ነው።
ቆይ አንዴ ወደ እሱ ልመጣ ነው። ስም የሚባለው ነገር አለ። ስምን የኢትዮጵያ ክርስቲያኖች እንደምታውቀው እግዚአብሔር ብለው ራሳቸው ናቸው የሰየሙት እንጂ የትኛውም ዓለም ላይ እግዚአብሔር የሚለውን ስም ሊያመጡት አይችሉም። ገብቶሻል አይደለ? ይሄ አላህ የሚለው ስም ግን እዛ ኢትዮጵያኖች ጋር ሳይኖር በፊት ነቢ ሰለላሁ ዐለይሂ ወሰለም በነበሩበት ሀገር ራሱ የአረብ ክርስቲያኖች ሳይቀሩ፣ የአረብ አይሁዶች ሳይቀሩ ከእርሳቸው ነቢይነት በፊት አምላክን አላህ እያሉ ይጠሩ ነበር። እና ያ ነው አላህ የሚለው ስም ከቀደምት ጀምሮ የነበረ እንደሆነ ከዚህ ትረዳላችሁ። ብዙ ሰው አላህ የሚለውን ስም ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኋላ የመጣ ይመስላቸዋል። አይደለም። የእርሳቸው ስም ራሱ ማን ነው ብላችሁ ብትጠይቁ ሙሐመድ ብን አብድላህ ይላል። የአብደላህ ልጅ ሙሐመድ ይባላሉ። እርሳቸው ከመወለዳቸው በፊት አላህ የሚለው ስም የታወቀ ነው። ገብቶሻል አይደለ? እና ያ ነው። አሁን እዚህ ቦታ ላይ አንዱን አምላክ በብቸኝነት የሚመለከው አምላክ እነ ሙሴ እነ አብርሃም እነ ይስሐቅ ሲያመልኩት የነበረውን አምላክ ነው ወይ እናንተ የምታመልኩት ከተባለ አዎ እርሱን ነው። ያንን አንዱ
እግዚአብሔር ላይ እንስማማለን፣ ሰይጣን ላይ እንስማማለን። ወልድ እግዚአብሔርና መንፈስ ቅዱስ ላይ ነው ማንስማማው ማለት ነው።
እነ አብርሃም እነ ይስሐቅ እነ ያዕቆብ የሚያመልኩትን አምላክ ነው እኛ የምናመልከው። ገብቶሻል?
እኔም አብርሃም፣ ይስሐቅ፣ ያዕቆብ የሚያመልኩትን እርሱን ነው የማመልከው።
ያን አምላክ ግን አንቺ የአንዱ አምላክ ብቻውን አይደለም ብለሽ ታምኛለሽ። ወልድና መንፈስ ቅዱስ የሚባሉ አጋሮች አሉት፣ እነርሱም አምላክ ናቸው ብለሽ ታምኛለሽ አይደለ?
አጋሮች ስላሉት አይደለም።
እነሱ አምላክ ናቸው። አምላክ በአካል ብቸኛ አይደለም ብለሽ
እነሱ አይደሉም፣ አንድ ነው።
እሺ
ገቢራቸው ነው ሶስት።
እሺ አብ ወልድ መንፈስ ቅዱስ ስንት ናቸው?
ይኸውልህ ሶስቱ በአንድ ነው ያሉት። ምንከፋፈላቸው ገቢር ላይ ነው።
እሱን ነው እያልኩ በፈጣሪ፣ አብ ወልድ መንፈስ ቅዱስ አንድ ናቸው።
አንድ ናቸው።
አንድ ናቸው። ሶስት።
አዎ አንድ ናቸው።
እሺ አንድ ናቸው
ስልጣን አላቸው
እኮ፣ አንድ ናቸው አይደለ? በጣም ጥሩ። መስቀል ላይ የተሰቀሉት አንድ ናቸው ወይንስ ሶስት?
ይሄ እኮ ነው ገቢር የምልህ፣ ወልድ እግዚአብሔር ነው የተሰቀለልን።
አዎ። ስለዚህ ያልተሰቀሉ ሌሎች አሉ ማለት ነው አይደለ?
እንግዲህ ያልተሰቀሉ ሌሎች ኖሮ ሳይሆን አላህ የኔም ያንተም በመጀመሪያ ዘፍጥረት የሚባልን ነገር ለእኛ እንዲቀመጥ አድርጓል። እናንተ በመጀመሪያ ቁርአናችሁ ስታነቡ ምንድን ነው የምታነቡት?
ጨረሽ?
ቁርአን ሲነበብ እናንተ ጋር ምንድን ነው በመጀመሪያ የሚነበበው? እኛ ስናነብ በመጀመሪያ ሰማይና ምድርን ፈጠረ ብለን እንጀምራለን። ቁርአን እንዴት ነው የሚነበበው?
በአላህ ስም እጅግ በጣም ሩህሩህና አዛኝ በሆነው ምስጋና ለጌታ ለአላህ ብቻ ይገባ ብለን፣ ያ አምላክ አላህ ብቸኛ ነው፣ አጋር የለውም።
Okay እሺ። አሁን እኛ በመጀመሪያ እግዚአብሔር ሰማይን ፈጠረ እያልን የምንወርድበት አለ፣ ሰውን እስከፈጠረበት ጊዜ ድረስ ማለት ነው። እናንተ ጋር ቁርአኑ የሚጀምረው ከስነ ፍጥረት ነው ወይ? እኔ አላውቀውም እያልኩ ነው። እና በጣም humble ሆኜ ላውቅ ነው። ያንተን ሰማለሁ፣ የኔን እነግርሃለሁ። ገብቶሃል? ክርክር አይደለም።
እንግዲህ አሁን እንደዛ ከሆነ ጥሩ። አምላክ በነቢያት በኩል የደነገገው ብቸኛው መለኮታዊ ሃይማኖት ምንድን ነው ይላል መጽሐፍ ቅዱስ?
ሃይማኖት የተደነገገልን ነገር የለም።
በጣም ጥሩ። ስለዚህ ክርስትና የሚባል ሃይማኖት የለም።
ክርስትና ህይወት ነው፣ ሃይማኖት አይደለም።
ስለዚህ ክርስትና የሚባልን ሃይማኖት አምላክ በመጽሐፍ ቅዱስ ላይ አልደነገገም አይደለ?
ሃይማኖት አልተሰጠንም፣ ህይወትን የተሰጠን እያልኩ እኮ ነው። ለምንድን ስለ ሃይማኖት የምታስወራኝ?
አንድ ሃይማኖት የሚለው መጽሐፍ ቅዱስ ላይ የትኛውን ሃይማኖት ነው?
ይኸውልህ።
አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት ይላል አይልም መጽሐፍ ቅዱስ ላይ?
ሁሉም ነገር theologian issue ይኖረዋል። አንተ ያጠናኸው ቴዎሎጂ የሚል ነገር ይኖራል። እኔ ቤተልሔም ከአንተ ጋር ማውራት የምፈልገው እኔ ማወቅ የምፈልገውና የአእምሮዬ ነው።
No፣ ሃይማኖት የለም መጽሐፍ ቅዱስ ላይ ስላልሽ እኮ ነው።
ሃይማኖት የለም አይደለም ያልኩት፣ ክርስትና ሃይማኖት አይደለም ህይወት ነው ያልኩት፣ የምንኖረው ነው።
በመጽሐፍ ቅዱስ ላይ አምላክ የደነገገው ሃይማኖት የትኛው ሃይማኖት ነው? አንድ ሃይማኖት አለ የሚለው መጽሐፍ ቅዱስ የትኛው ነው?
እንግዲህ እኔ አምላክ ነኝ ካለው ውጪ ያለው ነገር የለም።
ስለዚህ ሃይማኖቱ አልተገለጸም፣ ግን አንድ ሃይማኖት ተብሎ ተገልጿል።
አንድ ሃይማኖት ስም አይደለማ፣ የሚኖር ህይወት ነው።
ሃይማኖት እያለ ሃይማኖት የለም አልሽኝ ቅድም። ሃይማኖት አለ ወይንስ የለም መጽሐፍ ቅዱስ ላይ?
አሁን ክርስትና ብለህ ሃይማኖት አታድርገው። እግዚአብሔር የሰጠን ነገር አለ።
አላ የለም እንጂ ሲጀምር ክርስትና የሚባል ሃይማኖት የለም መጽሐፍ ቅዱስ ላይ።
ክርስትና የሚባል ህይወት ነው ያለው። የክርስቶስ ተከታይ የሆኑ ሰዎች እርሱን ለመምሰል በእርሱ የተቀበሉትን ህይወት ለመኖር የሚጥሩት ጥረት
አንድ ሃይማኖት የሚለው የትኛውን ሃይማኖት ነው መጽሐፍ ቅዱስ ላይ?
እግዚአብሔር አምላክ ሰውን በመልካችን በአምሳላችን እንስራ፣ በባህር ዓሣዎች፣ በሰማይ ወፎች እያለ ሀሳቡ ይቀጥላል።
አንድ ሃይማኖት የሚለው የትኛውን ሃይማኖት ነው መጽሐፍ ቅዱስ ላይ?
አንዴ ልጨርሰው፣ ቅድም የጀመርነውን ሀሳብ። እኔ Bible ከፍቼ ቁጭ ስላልኩኝ ነው።
እሺ፣ አንድ ሃይማኖት የሚለው የይሁዳ መልእክት ላይ ይመስለኛል፣ እሱ ላይ ነው። አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት ይላል። አንድ ሃይማኖት የሚለው የትኛውን ሃይማኖት ነው?
እንግዲህ እንደዛ ከሆነ በክርስቶስ ኢየሱስ የተቀበልነውን ህይወትና ህይወት ብቻ ነው። ሌላ ምንም ሊል አይችልም። ሌላ ስለሌለው ማለት ነው።
ስለዚህ ያ ሃይማኖት ይባላል ማለት ነው አይደለ?
ሃይማኖት እናንተ ናችሁ የምትሉት። አሁን ላይ ሃይማኖት ስርዓት ሆኗል። ስለ ስርዓት አይወራም።
የሚለው በቃ ላውጣለች ጥቅሱን። እኔ አይደለም እያልኩኝ ያለሁት፣ መጽሐፍ ቅዱስ አንድ ሃይማኖት አለች ይለናል። ያ አንድ ሃይማኖት ምንድን ነው ጥያቄው።
እሺ አውጣልኝ፣ ችግር የለውም። የይሁዳ መልእክት።
እኔ እኮ ጥያቄን አልጨረስኩም እኮ፣ አልተመለሰልኝም እኮ ጥያቄ። ቤተለማህ አልገባሽም።
አንተ የመጀመሪያ አዳመጤ ነው። ከዚያ በኋላ ከዚህ በኋላ ይጠይቃል። እሺ ትጠይቂያለሽ። አብሽር። እሺ ታገሽ ትንሽ።
ሀውዬ እሺ፣ እኔ ጠዋት ስራ ስላለብኝ ትንሽ አውርቼ እወጣለሁ። እሺ አንቺ ትንሽ ተረጋግተሽ አውሪ።
ኤፌሶን ምዕራፍ 4 ቁጥር 5 ላይ።
ኤፌሶን ወይስ ይሁዳ መልእክት?
ኤፌሶን ምዕራፍ 4 ቁጥር 5።
Okay፣ ኤፌሶን ምዕራፍ 4። ኤፌሶን።
እሺ።
አንድ እያወጣሁ ነው።
ከቁጥር ስንት?
5።
Okay እሺ፣ 5 ብዙ ስለማይርቅ ከአንድ ነው የምጀምርልን። ላነበው እኮ ነው።
እንዴ፣ የተሰጠሽን ጥቅስ አንብቢ እንጂ ጥቅስ ስትሰጥ
እኮ ላነበው እኮ ነው። ለምንድን ነው የምትሸነሽነው? የኔ አይደል እንዴ Bible ኡ? አንተም ስታነብልኝ ከአንተ ቁርአን ሙሉን እሰማዋለሁ።
በስነ ስርዓት ተናገር እሺ። ለምንድን ነው የምትሸነሽነው?
ማለት ከቁጥር 5 አይጀምርም። መጽሐፍ ቅዱስ ስናነብ ከአንድ ነው የምንጀምረው። ለዛ ነው ይቅርታ።
መጽሐፉን አንብቢዎች፣ ችግር የለውም እናዳምጣለን።
Okay እሺ።
በይ።
የኤፌሶን መልእክት ምዕራፍ 4 ከቁጥር 1 በኢየሱስ ስም አነባለሁ። እንግዲህ በጌታ እስረኛ የሆኑ እኔ ለተቀበላችሁ ጥሪ የሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ። ፍጹም ትሑታን ገሮች ሁኑ፣ እርስ በርሳችሁም በፍቅር የተቻቻላችሁ ትዕግስተኞች ሁኑ። በሰላም ማሰሪያ የመንፈስ አንድነት ለመጠበቅ ትጉ። በተጠራችሁ ጊዜ ወደ አንድ ተስፋ እንደተጠራችሁ ሁሉ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ እምነት፣ አንድ ጥምቀት አለ። ከሁሉ በላይ የሆነ በሁሉም የሚሰራ በሁሉም የሚኖር የሁሉም አባት የሆነ አንድ አምላክ አለ። አሜን። እሺ፣ ምንድነው ችግሩ?
እዚህ ጋር ቁጥር 5።
አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት።
አንድ እምነት ለምን ተብለሽ አነበብሽ?
እኔ ማነባው አዲስ መደበኛ ትርጉም ስለሆነ።
አንድ እምነት ነው የሚለው ከአንቺ ጋር።
አንድ ጌታ፣ አንድ እምነትና አንድ ጥምቀት አለ። አንዴ ቆይ፣ የኔን ቪዲዮ በትልቁ ማድረግ ከቻልክ ላሳይ።
ችግር የለውም ክፈች።
Okay፣ እሺ።
ቪዲዮውን ወደ ታች እንትን አዘረው። እሺ።
አንዴ እኔ እያስተካከልኩት ስለሆነ ነው። እሺ። ይታያል።
የት ጋር ነው?
አንድ ጌታ 5፣ ይኸው 5 እዚህ ጋር አንድ ጌታ፣ አንድ እምነትና አንድ ጥምቀት አለ።
እሺ፣ ትክክለኛ የትኛው ነው?
ይኸው እምነት።
ትክክለኛ የትኛው ነው? 1954 ነው ወይንስ እሱ አዲስ መደበኛ ትርጉም?
አዲስ መደበኛ ትርጉም እንግዲህ ለእንደኔ አይነቱ ጥሬውን ቃል አንብቦ ለሚቸገር ሰው የተሰራ ነው።
እኮ
ስለዚህ የመጀመሪያውም ሁለተኛውም አንድ አይነት ትርጉም ነው ያላቸው።
የመጀመሪያው መጽሐፍ የትኛውን ነው የሚተረጉመው? የመጀመሪያው የግሪኩ በየትኛው ነው የተረጎመው?
እንግዲህ ሁሉም ከቁርአኑ ጭምር ሁሉም ነገር እንትን ይባላል አይደለ? ለሰው እንዲገባው ተደርጎ ይጻፋል።
ለሰው እንዲገባ
አይተረጎምም አይተረጎምም።
ለሰው እንዲገባ
የተሻለ አማርኛ፣ የተሻለ አማርኛ።
የትኛው ትክክለኛው ብሎ አንድ
ሆዱ ሞላ ተብሎ የተተረጎመ ከሆነ፣ አንዴ ላውራ፣ ሆዱ ሞላ ተብሎ የተጻፈ ከሆነ ጠገበ ወደሚባለው መቀየር ይቻላል።
እና ሌላው ምሳሌ የትኛው ነው ትክክለኛ ትርጓሜ? አንድ እምነት ወይንስ አንድ ሃይማኖት የሚለው ነው?
By the way ያችን ላይ አንተ ሃይማኖት ብለህ ሃይማኖትን የስርዓት ነገር ስለምታደርገው እኮ ነው። እምነት ነው ሃይማኖት። ለዛ ነው ሃይማኖት አልተሰጠንም ህይወት የተሰጠን ያልኩህ።
ጥያቄው።
እምነት የሚለው ነው እያልኩ እኮ ነው አባቴ።
የግሪክ አሁን የግሪኩን ከፍተሽ ደግሞ ታሳይናለሽ። ችግር የለውም። በቃ ህያብ ሰላም ነው። እስከዚያ ድረስ ክፈችው። እሺ ህያብ።
ምን ልክፈት? የአሁኑን ልክፈተው?
ግሪከኛውን ክፈችልን እስከዛ ይህን ጥቅስና ምዕራፍ ይዘሽ። እሺ ህያብ ቀጥይ።
ሰላም ነው፣ እንዴት ናችሁ?
ሰላም ነው፣ ደህና ነሽ? እሺ።
በውስጥ ነበር እኮ መልስ አልሰጠኸኝም። መስለም ፈልጋለሁ።
እሺ መስለም ፈልገሽ ነው?
አዎ።
እሺ የምለውን ቃል አብረሽ እየተከተልሽ በይ። አሽሀዱ
አሽሀዱ
አላ
አላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ሙሐመደን
ሙሐመደን
ረሱሉላህ።
ረሱሉላህ።
ማሻአላህ ሙስሊም ነሻል። ከዚህ በኋላ አሁን ያልሽው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነብይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። አንድ ሰው እስልምናን ከተቀበለ በኋላ ሻወር ሊወስድ ይገባል። ምናልባት አሁን ሌሊት ከሆነብሽ ነገ መውሰድ ትችያለሽ፣ ችግር የለውም። ከዚያ ስለ ሶላት አሰጋገድ በመማር ሶላትን መጀመር አለብሽ ማለት ነው። እሺ፣ የመጀመሪያ ስምሽ ማን ነበር?
ህያብ።
እሺ፣ ስሙን መቀየር ካልፈለግሽ ችግር የለውም። መቀየር የምትፈልጊ ከሆነ ምርጫሽ ነው።
እሺ፣ ደስ ይለኛል።
እሺ፣ ደስ የሚል የሙስሊም ስም እስኪ ጻፉላት። እኔ ደስ የሚለኝ የሙስሊም ስም ኢክራም፣ ኢክራም ይሆን?
እሺ፣ ደስ ይለኛል።
መልካም። ከዚህ በኋላ ስምሽ ኢክራም ነው። ሙስሊም ጓደኞች በአቅራቢያሽ ታገኛለሽ?
እኔ በቅርብ ገና አሁን አንድ ወሬ ነው ሳውዲ ከገባሁ።
መልካም።
መዳም ቤት።
እሺ፣ መልካም። እሺ፣ በቃ ዛህራ የምትለዋለች ከታች ትታይሻለች። Follow አድርጊያት እና እሷን ዛህራ mute አንሺና አናግራታለች፣ ታስተምርሻለች። ሳውዲ ነው ያለችው፣ ታስተምርሻለች። ኢንሻአላህ።
ሰላም አለይኩም ወረሕመቱላህ በረካቱ። ህያብ፣ እንኳን አላህ ወደ ቅኑ መንገድ መራሽ። እሺ መርሐባ፣ በውስጥ አውሪኝና አስተምርሻለሁ።
እሺ።
ስለ እስልምናም ትማሪያለሽ፣ ስለ ሰላት አሰጋገድ ምናምን ትማሪያለሽ። የቴሌግራም ቁጥርሽን በውስጥ ላኪልኝ። እሺ።
እሺ፣ እልክልሻለሁ።
እሺ መርሐባ። 2000 ሰዎች የጃቢርን account copy link አድርጉለት፣ follow አድርጉት። በዛ ቀጥሎ።
እኔ የምልህ፣ okay እሺ፣ ኢየሱስ እናንተ ጋር ነብይ እንደሆነ ስታወሩ ሰማለሁ። ቁርአናችሁ ምን እንደሚል አላውቅም።
እሺ።
መሐመድም ነብይ ነው፣ እንደዛ ነው። Okay እሺ፣ ከኢየሱስና ከመሐመድ ማን በእድሜ ይቀድማል?
በእድሜ ማን ይቀድማል? ቀድሞ የመጣው ነው።
እንግዲህ በእድሜ ማን ይቀድማል? እሺ ያው ቀድሞ የመጣ።
ቀድሞ የመጣው ኢየሱስ ክርስቶስ ነው። ምንም ጥርጥር የለውም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄን ነግረውናል። ራሳቸው ሲናገሩ ምን አሉ? أنا أولى الناس بعيسى ابن مريم فليس بيني وبينه نبي አሉ። የማርያምን ልጅ መሲሁን ከማንም በላይ የምወደው እኔ ነኝ አሉ። በእኔና በእርሱ መካከልም ማንም መልእክተኛ የለም ብለው ተናገሩ። ስለዚህ ከእርሳቸው በፊት የተላከው ማን ነው? መሲሁ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በጣም እንደሚወዱት ተናግረዋል። እርሱም ራሱ መሲሁ ስለ እርሳቸው የተናገረው ትንቢት ላይ ምን ይላል? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد አለ። ከእኔ በኋላ ስለሚመጣው መልእክተኛ ስሙም አሕመድ ወይም ሙሐመድ ስለሚባለው አበስራችኋለሁ እያለ መሲሁ ብስራቱን ተናግረዋል። ነቢ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ምን አሉ መሰለሽ? أنا دعوة أبي إبراهيم وبشارة أخي عيسى አሉ። እኔ የአባቴ የአብርሃም የጸሎት ውጤትና የወንድሜ የመሲሁ ብስራት ነኝ ብለዋል። ኢብራሂም ዓለይሂ ሰላም ወይም አብርሃም በሱረቱል በቀራ ላይ ስንሄድ ጊዜ ጸሎት አድርጎ ነበር። አምላኬ አላህ ሆይ፣ ከዚች ሀገር ከመካ ላይ ለሰው ዘር መልእክተኛ ነቢይን አስነሳ፣ ያንተን ቃል ለትውልድ የሚያነብ የሆነ፣ ጥበብን የሚያስተምራቸው የሆነ ብሎ ጸሎት አድርጎ ነበር። አላህ ዱዓቸውን ተቀበላቸውና ዱዓውን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ፈጸመለት። እንዲሁም የወንድሜ የመሲሁ ብስራት ነኝ ብለዋል። መሲሁ ስለ እርሳቸው እንዳበሰረ ቃል በቃል ተቀምጧል። እሺ ቀጥይ።
ያው እንግዲህ እኔ ታላቅ እሰማለሁ እና ኢየሱስን በጣም ነው የምሰማው። ለዛ ነው ታላቅ ማን ነው ብዬ ጠየቅኩ። ሁለተኛው ደግሞ የዮሐንስ ወንጌል ምዕራፍ 3 ከቁጥር 31 ላይ እንደዚህ ይላል፣ ከላይ የሚመጣው ከሁሉ በላይ ነው፣ ከምድር የሆነው የምድር ነው፣ የምድሩንም ነገር ይናገራል። ከሰማይ የሚመጣው ከሁሉ በላይ ነው፣ ያየውንና የሰማውን ይመሰክራል፣ ነገር ግን ምስክርነቱን ማንም አይቀበልም። ምስክርነቱንም የተቀበለ ሰው እግዚአብሔር እውነተኛ እንደሆነ አረጋገጠ። እግዚአብሔር መንፈሱን ሳይሰፍር ስለሚሰጥ እግዚአብሔር የላከውን የእግዚአብሔርን ቃል ይናገራል። አብ ወልድን ይወዳል፣ ሁሉንም ነገር በእጁ ሰጥቶታል። በወልድ የሚያምን ሁሉ የዘላለም ሕይወት አለው። በወልድም የማያምን ግን የእግዚአብሔር ቁጣ በላዩ ላይ ይሆናል እንጂ ሕይወትን አያይም። መጽሐፍ ቅዱሳችን እንደዚህ ይላል። እና ምንድን ነው የመጀመሪያው መሐመድን ቀድሞ ኢየሱስ እንደሚመጣ አንተ ስለነገርከኝና እኔ ታላቅን እንደምሰማ ስለነገርኩ ደስ ብሎኛል፣ በሰውኛ ቋንቋ። ሲቀጥል ደግሞ ማለት ነው በሰውኛ ቋንቋ እኔ ስሌት ነው እና ደግሞ ማለት ነው መጽሐፍ ቅዱሳችን ቃል በቃል ያለው ከላይ የሚመጣው ከሁሉ በላይ ነው፣ ከምድር የሆነው የምድርን ያወራል ብሎ። ስለዚህ ሙሐመድ አግብቶ ወልዶ አብዝቶ ነው አይደለ የተለያየው፣ ዘሩን አብዝቶ። ኢየሱስ ደግሞ ይህንን ነገር አያውቅም። So ከምድር አይደለም።
ለምንድን ነው ያላወቀው? ለምንድን ነው ያላገባው ኢየሱስ ክርስቶስ?
ከምድር ስላልሆነ፣ የስጋን ነገር መፈጸም ስለማይችል።
እንዲህ የስጋን ነገርማ ፈጽሟል እንጂ መብላት መጠጣት የስጋ ነገር ነው አይደለም?
ይኸውልህ።
ይኸውልህ ሳይሆን ወደ መልሱ ግቢ።
የስጋን ፍቃድ እንደ ወንድ አልፈጸመም።
እኮ ለምንድን ነው ያልፈጸመውን እኮ ጥያቄ።
እንደ ሰው ግን እያንዳንዱ ነገር ፈጽሟል።
በጣም ጥሩ።
አብ መካከለኛ ስለሚፈልግ።
ቆይ አዳምጪ። ኢየሱስ ክርስቶስ እንደ ማንኛውም ወንድ ልጅ ብልት አለው የለውም? ግልጹ እናውራ።
ፍጹም ሰው ስለሆነ አለው። እና ምን ይሁን?
የብልት ዓላማ ለምንድን ነው የተሰራው ለሰው ልጅ?
ስለሚጠጣ ሸናበት።
ሸናበት ሸናበት።
አላገባም፣ አልወለደም።
ለምንድን ነው ያላገባ ያልወለደው? ከመሽናት ውጭ ለሌላ ለምን ያገለግላል ብልት?
By the way ላይ ማለት ነው አይደለም ኢየሱስ፣ አንተ እንኳን አለማግባት ትችላለህ። መብት አለ።
አሁን ስለ ኢየሱስ ነው እያወራን ያለ ነው።
እኔ ስለ አንተ መለስኩልህ። ኢየሱስ ስለመቻሉ አይደለ አንተ ግራ እየገባ ያለው?
ለምን አገልግሎት ነው የሚውለው ብልት? አንደኛውን ነገርሽ ትክክል ለመሽናት ነው። አዎ ሸንቶበታል አልሽ፣ ጥሩ ሸንቶበታለሽ። ሌላ ዓላማ ለምን?
ካፌ ክፉ አታስወጣኝና ማለት ነው። Reality reality ነው።
ፈጣሪ
አይደለም። ይሄ የምልህ ለ normal ሰው ማልጠቀመውን ነገር ለወልድ እግዚአብሔር እንድጠቀመው አታድርገው ልልህ ነው።
እንዳንቺ እኮ ችግር የለውም። እሺ በዚያ ችግር የለውም። በቃ
ሀሱ ቆይ እሺ፣ ሀሱን እያልኩ ላወራ፣ ምክንያቱም እኛ ቤት ሀሱን የሚባል ልጅ አለ፣ ያሰሪ ልጅ ማለት ነው። ሀሱን ይኸውልህ፣ እኛ መጽሐፍ ቅዱሳችን ብሉይ ኪዳንና አዲስ ኪዳን አለው። So ብሉይ ኪዳናችን ላይ እግዚአብሔር በደም ካልሆነ በስተቀር ስርየትን አልፈጽምም አለ። በደም በኩል ኪዳን ገባ።
እሺ ጨርስሽ እንዳለ
የምን ነው እግዚአብሔር ከሆነ እንግባባለን በዚህ ሀሳብ አይደለም።
እሱን ታዩና አሁን ሀሳብሽን ትምህርቱን ቀጥይ። የክርስትናን ትምህርት እየነገርሽ ነው፣ ቀጥሽ።
እሺ ማንግባባበት ሀሳብ እንዲነሳ አልፈልግም። So ብሉይ ኪዳን ላይ እግዚአብሔር የገባው ኪዳን ነበረ። ከልጆቹ ጋር ያለውን ግንኙነት ለማስቀጠል የደም ኪዳን ይፈልጋል።
እግዚአብሔር የቱ ጋር ይህን ቃል ኪዳን የገባ የደም ኪዳን እንደሚፈልግ?
በነ ሙሴ ጊዜ
ነው። የሰው ደም እንደሚፈልግ እግዚአብሔር የተናገረው።
የሰው ደም እኮ አይደለም። አሁን ንጹሕ ሆኖ መቆም የሚችል ማንም ሰው የለም።
እኮ የሰው ደም እንደሚፈልግ ለኃጢአት ስርየት እግዚአብሔር የተናገረበት አለ። ኢየሱስ ክርስቶስ ሰው ነውና በሰውነቱ እንግዲህ የሞተው በስጋው ነው፣ በሰውነቱ ነው፣ መለኮታዊ ሞትም ትሉናላችሁ። ስለዚህ የሰው ደም በጣም ጥሩ።
መካከለኛ ነው።
እግዚአብሔር ለኃጢአት ስርየት ለሰው ልጆች የሰው ደም እንደሚፈልግ የተናገረበት አንድ ጥቅስ አለ መጽሐፍ ቅዱስ ላይ።
ንጹሕ ደም እንደሚፈልግ ነው የተናገረው። የሰው ደም እንደሚፈልግ አልተናገረም።
በጣም ጥሩ። ስለዚህ የፈሰሰላችሁ ደም የሰው ደም ነው አይደለም?
ንጹሕ ደም ነው።
ንጹሕ ነው ቆሻሻ ነው አይደለም ጥያቄ። የሰው ደም ነው ወይንስ የእንስሳት ደም ነው?
ንጹሕ ደም ነው።
ግልጹ ነገር የሰው ደም ነው ወይንስ የእንስሳት? በብሉይ ኪዳን እሺ ሲፈስ የነበረው ደም የምን ደም ነው? ለአምላክ የእንስሳት አይደለ?
ንጹሕ ደም። የእንስሳት ደም ደግሞ ንጹሕ ነው።
በጣም ጥሩ። በአዲስ ኪዳንስ የፈሰሰው ደም የምን ደም ነው?
ንጹሕ ደም።
ንጹሕ ደም ነው።
የልጁ ኢየሱስ ክርስቶስ ደም።
አይዋ የሰው ደም ነው አይደል የፈሰሰው?
ንጹሕ ደም።
ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ምን ይላል? ኢየሱስ ክርስቶስ ስለ ራሱ እኔ ሰው ነኝ ይላል። የዚህ የሰው ደም ነው አይደል የፈሰሰው?
ንጹሕ ደም። ለምን ንጹሕ ደም እያልሽ ነው ብለህ እኮ የጠየከኝ አይደለም። ንጹሕ ደም ይኸውልህ፣ እስከ መጨረሻው የምልህ ንጹሕ ደም ነው። ለምን ንጹሕ አልሽ ብለህ ጠይቀኝ።
ምንድን ነው ኢየሱስ ክርስቶስ ንጹሕ?
ኃጢአትን የማያውቅ።
ሰው ነው ወይንስ አይደለም?
ፍጹም ሰው።
ፍጹም ሰው የሚለው የቱ ጋር ነው ያለው? ነይ ትልቁ ላይ አድርግሽና ክፈች። يلا።
Okay።
ልብ በይ፣ ፍጹም ሰው የሚል ቃል ነው የምፈልገው። እሺ።
አንተ ከቃሉ ጋር ከሆነ ችግር የለውም።
ችግርህ የሚል በስነ ስርዓት አውሪ ብዬ ከቅድም ጀምሬ እንትን እያልኩሽ ነው። ችግርህ ምናምን አትበይ። ጥያቄ ተናገርሽ አይደለ?
ቃል በቃል አትፍታብኝ። ቃላቱን ቃል በቃል አትፍታብኝ።
ቃል በቃል እየጠየኩሽ ያለሁት እንደዚያ ነው። ገብቶሻል አይደለ? ፍጹም ሰው ነው አልሽኝ አይደል? ፍጹም ሰው የሚል ቃል አለ ወይ አልኩሽ። አለ አልሽኝ። ልክ ማስረጃ አውጪ ስትባይ ችግርህ ምናምን ትያለሽ። እንደሱ ጥሩ አይደለም። እሺ፣ በስነ ስርዓት እያወራንሽ ነው። በስነ ስርዓት አውሪ። እሺ፣ ፍጹም ሰው ነው የሚለው የኢየሱስ ክርስቶስን አሳይና።
እንደዛ ከሆነማ ከመጀመሪያው ነው የምጀምርልህ።
ነው፣ ፍጹም ሰው የሚለው የቱ ጋር ነው ያለው?
እኔ እኮ እያልኩ ያለሁት አንተ ቃል በቃል ነው የምትፈልገው።
አዎ፣ እኔ ቃል በቃል ነው የምፈልገው። ያው
ቃል በቃል።
ያው።
Okay። ልትግባባኝ ስለማትፈልግ እንደሆነ ገብቶኛል።
ምን አልሽኝ?
ልትግባባኝ ስለማትፈልግ እንደሆነ ገብቶኛል። ኧረ ራሴ እወርዳለሁ ንቀላት ትላለች እንዴ። ለማንኛውም ጌታ ኢየሱስ ይወዳችኋል። ደህና ሁኑ።
እኛ በጣም እንወደዋለን፣ አንቺን ግን አይወድሽም። ማስረጃ ልስጥሽ። በራሷ መውጣት ፈልጋ ያ መልስ የላትም። ሙሉ መጽሐፍ ልታነብ ፈልገች። ኢየሱስ እንዲህ፣ ኧረ ተው፣ ኧረ በፈጣሪ ተው፣ አለ ራስን መሸወድ እስከ መቼ ድረስ? ምን ይሻላል? ግልጽ ጥያቄ ነበር፣ ግን መልስ የለውም። እና ለምን እንደሆነ ታውቃላችሁ? እግዚአብሔር ለኃጢአት ስርየት ደምን ይፈልጋል አለች። የሰው ደም ይፈልጋል ወይ? ይህን የተናገረበት ቃል አለ መጽሐፍ ቅዱስ ላይ? በፍጹም አንዲትም ቦታ እግዚአብሔር እኔ ለኃጢአታቸው ስርየት የሰው ደም እፈልጋለሁ ያለበት ቦታ የለም። ነገር ግን እነሱ በራሳቸው የግዴታ የኢየሱስ ክርስቶስ ደም ያስፈልጋል ለኃጢአታችን ስርየት ብለው ያምናሉ። ገብቷቸዋል አይደለም? ይሄ ነው። ጥያቄ ያለው መቀጠል ይችላል። ምሳሌ ዲያቆን ያደርጋል፣ ይሄን ይናገራል። ይህንን ሲናገር ከተናገረ በኋላ ምን አለ? እነዚህ ወንጌሎች ነበሩ፣ ነገር ግን ውድቅ የሆኑበት ምክንያት የክርስቶስን ሕማማት ስለማይናገሩ ነው። ሕማማቱ ማለት በእርሱ ላይ የደረሰበት መከራ ነው አደለ? ስቅለቱ፣ ሞቱ፣ ትንሣኤ ምናምን እነዚህን ስለማይናገሩ ውድቅ አድርገዋቸዋል አለ። ስለዚህ ተገድሏል፣ ተሰቅሏል ምናምን የሚባለው ነገር ውሸት ነበር በእነዚህ ወንጌሎች ዘንድ። ለዚያ ነው ቤተክርስቲያን እነዛን ደብቃ የጣለችባቸውና እነዚህን ተሰቅሏል ምናምን ብለው ያወሩላቸውን የክርስቶስ ተማሪ ያልሆኑ አካሎች የጻፉትን ይዘው።